ሰላም ጤና ይስጥልን፣ እንደምን አላችሁ ውድ ተመልካቾቻችን። በብስራት ኤፍኤም የዩቲዩብ ቻናል ላይ ነው የምትገኙት። የፕላኔት ስፖርት አጫጭር መረጃዎች ወደ እናንተ የሚደርሱበት ሰዓት ላይ ነው የምትገኙት። አብራችሁን ቆዩ። በዛሬ ቆይታችን ልክ እንደተለመደው ሁሉ አጫጭር ዓለም አቀፋዊ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። ቀዳሚ የምናደርገው ታዲያ ትላንት ምሽት የተደረጉ የዩሮፓ ሊግ መርሃ ግብሮችን ይሆናል። በዩሮፓ ሊጉ መርሃ ግብር ትላንትና ማንቸስተር ዩናይትድ ሬንጀርስን በማሸነፍ የ16ቱን ቡድኖች ጥሎ ማለፍ መቀላቀሉን አረጋግጧል። 2-1 በሆነ ውጤት ነበር ማንቸስተር ዩናይትድ ያሸነፈው። ጃክ ቡትላንድ ቀድሞ ራሱ ላይ በማስቆጠር እንግዲህ ማንቸስተር ዩናይትድን ቀዳሚ ያደረገ፣ ሲሪል ዴዘርስ ደግሞ ናይጄሪያዊ አጥቂ በ88ኛው ደቂቃ ላይ ዩናይትድ ላይ አስቆጥሮ ዩናይትድ ጨዋታውን በአቻ ውጤት ያጠናቀቀ ይመስል ነበር። ነገር ግን ከሊሳንድሮ ማርቲኔዝ የተሻገረለትን ኳስ ብሩኖ ፈርናንዴዝ በግሩም ሁኔታ በማስቆጠር ማንቸስተር ዩናይትድ የጨዋታውን በማሸነፍ እንግዲህ ወደ ቀጣይ ዙር ማለፉን አረጋግጧል። በሌላ ጨዋታ በየሊጎቻቸው ጥሩ ጊዜን እያሳለፉ የማይገኙት ሆፈንሄም እና ቶተንሃም በጀርመን ጨዋታቸውን አድርገው ነበር። ሰን ሂዩንግሚን ደምቆ ባመሸበት ጨዋታ ቶተንሃም 3-2 በማሸነፍ ወደ ቀጣዩ ዙር የማለፍ እድሉን ሙሉ ለሙሉ ያሰፋበትን ጨዋታ አድርጓል። በቀጣይ ማድረግ ያለበትን ጨዋታ በአቻ ውጤት ማጠናቀቅ የሚችል ከሆነ ወደ ቀጣዩ ዙር የሚያልፍ ነው የሚሆነው። በመጨረሻዎቹ ደቂቃዎች ሆፈንሄሞች ከ3-0 ተመሪነታቸው እንግዲህ በደንብ አገግመው መምጣት ችለው ነበር። ኋላ ላይ ሁለት ጎሎችንም አስቆጥረው ለቶተንሃም ጭንቀት ውስጥ ከተውት ነበር። ኋላ ላይ ግን ቶተንሃም የኋላ ኋላ ጨዋታውን ማሸነፍ ችሏል። ወደ ቀጣዩ ዙር የማለፍ እድሉንም ያሰፋበት ሆኗል። የጆዜ ፌነርባቼ ከሊዮን ጋር ጨዋታውን 0-0 በሆነው ውጤት ማጠናቀቅ ሲችል፣ ሮማ በበኩሉ ያለፉት ጥቂት ዓመታት የአውሮፓ ውድድር ጠንካራ ተፎካካሪ እንደሆነ ይታወቃል። በኤዜድ አልካማር ከሜዳ ውጪ ተጉዞ ሽንፈት ያስተናገደበት ውጤቶች እንግዲህ በዋነኛነት የሚጠቀሱ ጉዳዮች እንደሆኑ ማንሳት እንችላለን። ወደ ዝውውር ጉዳዮች ልውሰዳችሁና ቸልሲና አሌሃንድሮ ጋርናቾን እንመልከት። የአርጀንቲናው ቲዋይሲ ስፖርት ይዞት የወጣው መረጃ እንደሚጠቁመው ከሆነ ቸልሲ በዚህ ሳምንት ለማንቸስተር ዩናይትድ ይፋዊ የሆነ የዝውውር ጥያቄ ያቀርባል ተብሏል። ትላንትና ተጫዋቹ በተለይ የመጨረሻዎቹን ደቂቃዎች ጨዋታው ከተጠናቀቀ በኋላ ሲያጨበጭብ ከታየ በኋላ ማለት ነው በኦልድትራፎርድ ምናልባትም ደጋፊዎቹን እየተሰናበተ ይሆን ወይ የሚል ጥያቄዎችን እያጫረ ነው የሚገኘው። ምናልባት ለቸልሲ ትልቁ ዜና ሊሆን የሚችለው ናፖሊ ራሱን ከዝውውሩ ወደ ማግለሉ እየተቃረበ ነው ተብሏል። ምክንያቱ ደግሞ በክቪቻ ክቫራትስኬሊያ ቦታ የመጀመሪያ አማራጫቸው ጋርናቾ ነበር። አሁን ግን ከቦሩሲያ ዶርትሙንድ ጋር ካሬም አዲየሚን ማስፈረም በሚችሉበት ጉዳይ ላይ እየተወያዩ እንደሆነ እየተጠቆመ ነው የሚገኘው። ይህንን ተከትሎ ቸልሲ በዚህ ሳምንት ጋርናቾን ለማስፈረም ለማንቸስተር ዩናይትድ ይፋ የሚባል የዝውውር ጥያቄ እንደሚልክ ነው የሚጠበቀው። ማንቸስተር ሲቲና በጥር ወር የዝውውር መስኮት እያወጣ ያለው የገንዘብ መጠን የሚያበቃ አይመስልም። ኦማር ማርሙሽ እንዲሁም ደግሞ ቪቶር ሬስን እና ከዛ አለፍ ሲል ደግሞ አብዱኮዲር ኩሳኖቭን አስፈርመዋል። ጁማ ባህ የሚባል ተጫዋችም ለማስፈረም ከስምምነት መድረሳቸው የሚዘነጋ አይደለም። አሁን ታዲያ ወደ ጣሊያን በመሄድ ከዩቬንቱስ ቤት ካምቢያሶን ለማስፈረም ንግግር መጀመራቸው የተነገረ ነው የሚገኘው። እስከ 80 ሚሊዮን ዩሮ ወይም ደግሞ እስከ 65 ሚሊዮን ፓውንድ ድረስ ካምቢያሶን ለማስፈረም ወጪ ሊያደርጉ እንደሚችሉ እየተነገረ ነው የሚገኘው። ቦሩሲያ ዶርትሙንድን እንመልከት። ቦሩሲያ ዶርትሙንድ ራሱን ከማርከስ ራሽፎርድ ዝውውር ማግለሉ እየተነገረ ነው የሚገኘው። በተለይም ደግሞ ተጫዋቹን ለማስፈረም እንዳይችሉ ያደረጋቸው ነገር የተጫዋቹ ከፍተኛ ደሞዝ ነው ተብሏል። በአጠቃላይ በሳምንት 350 ሺህ ፓውንድ የሚጠጋ ሳምንታዊ ክፍያ እንደሚያገኝ ይታወቃል በማንቸስተር ዩናይትድ። ይህንን ማድረግ ለእኛ እንደ ቁማር ይታያል ብለው እንደሚያምኑ የሚጠቁሙ መረጃዎች እየወጡ ነው የሚገኘው። አርሰናልን እንመልከት። አርሰናል ሁለት ተጫዋቾቹን በክረምትና በጥር ወር የዝውውር መስኮት እንደሚያጣ ይጠበቃል። እነዚህ ሁለት ተጫዋቾች ታዲያ የግራ መስመር ተከላካዮች ናቸው። አንደኛው ዚንቼንኮ ሲሆን አሁን በቦሩሲያ ዶርትሙንድ እየተፈለገ ይገኛል። ኦሌክሳንደር ዚንቼንኮ ይሄ ዝውውር መስኮት ከመጠናቀቁ በፊት አርሰናልን በመልቀቅ ወደ ቦሩሲያ ዶርትሙንድ ያመራል የሚሉ መረጃዎች እየወጡ ይገኛሉ። ሌላኛው ደግሞ ስኮትላንዳዊ ኬረን ቴርኒ ነው። ኬረን ቴርኒ ደግሞ በአመቱ መጨረሻ ከአርሰናል ጋር እንደሚለያይ የሚታወቅ ሲሆን ቅድመ ኮንትራት ከሴልቲክ ጋር ለመፈራረም ከጫፍ እንደደረሰ የተነገረ ይገኛል። ወደ ቀድሞ ክለቡ፣ ወደ አሳዳጊ ክለቡም ሲመለስ የምንመለከት ነው የሚሆነው። ቸልሲዎች ሬናቶ ቬጋን ወደ ዩቬንቱስ በውሰት መላካቸውን አረጋግጠዋል። ከዛ አለፍ ሲል ደግሞ ማንሳት ካለብን ጉዳይ እዚሁ ቸልሲ ቤት ቆየት እንበልና ቸልሲዎች አንድ ተጫዋች ወደ ክለባቸው ለመቀላቀል እየሰሩ ይገኛሉ። ይህ ተጫዋች ዳግላስ ሉዊዝ ነው እየተባለ ይገኛል። ዳግላስ ሉዊዝ እንግዲህ ከእንግሊዝ ለቆ ወደ ጣሊያን ካመራ ገና 6 ወር እንኳን አልሞላውም። በዩቬንቱስ ጎን ሕይወት እንዳልተመቸው መናገር ይቻላል። ታዲያ ዳግላስ ሉዊዝን የግሉ ለማድረግ ቸልሲ ጥረት እያደረገ እንደሚገኝ የተነገረ ነው የሚገኘው። በውሰት ውል ዝውውሩን ለመጨረስና በአመቱ መጨረሻ በቋሚነት ውሉን ቋሚ የማድረግ እድል ለመፍጠር ጥረት እያደረጉ እንደሚገኙ ነው እየተነገረ የሚገኘው። ከዚህ ከዝውውር ወጣ እንበልና ደግሞ አንድ ጉዳይ ላንሳላችሁ። ማይልስ ሉዊስ ስኬሊን እንመልከት። ይህ ተጫዋች በአርሰናል ዘንድሮ ከታዳጊ ቡድኑ ከወጡ ተጫዋቾች በጣም አስገራሚ ብቃት ያለው ተጫዋች እንደሆነ እናስታውሳለን። ታዲያ ነገ አርሰናል ከወልቨርሃምፕተን ወንደረስ ከሚያደርገው ጨዋታ ውጭ ሊሆን የሚችልበት እድል እንዳለ እየተነገረ ነው የሚገኘው። ምክንያቱ ደግሞ ቀዶ ጥገና ሊያደርግ እንደሚችል ጉልበቱ ላይ የሚጠቁሙ መረጃዎች እየወጡ ነው የሚገኘው። ምናልባት በወልቭስ ጨዋታ ይህንን ተጫዋች ማጣታቸው ለሚኬል አርቴታ በመልካም ጎኑ የማይነሳ ጉዳይ እንደሆነ ማንሳት እንችላለን። ማንቸስተር ዩናይትድ እና ፓትሪክ ዶርጉን የሚመለከተውን ጉዳይ እንመልከት። ማንቸስተር ዩናይትድ የግራ መስመር ተከላካይ ለማስፈረም ጥረት እያደረገ እንደሚገኝ ይታወቃል። ታዲያ ለፓትሪክ ዶርጉ 30 ሚሊዮን ዩሮ የሚጠጋ ገንዘብ አቅርቦ ከሌቼ ጋር መስማማት አልቻለም። ምክንያቱ ደግሞ በሌቼ እና በማንቸስተር ዩናይትድ መካከል የ10 ሚሊዮን ዩሮ ልዩነት እንዳለ ይታወቃል። ታዲያ ይህንን ዳኒሻዊ ተጫዋች የግላቸውን ለማድረግ ማንቸስተር ዩናይትዶች የተሻሻለ የሁለተኛ የዝውውር ጥያቄ በዚህ ሳምንት ሊያቀርቡ እንደሚችሉ እየተነገረ ነው የሚገኘው። ምናልባት ይሳካላቸዋል የሚለውን አብረን የምንመለከተው ነው የሚሆነው። በስተመጨረሻም አርሰናልንና የክረምቱን የዝውውር የጥር ወር የዝውውር መስኮትን እንመልከት። አርሰናል በዚህ የጥር ወር የዝውውር መስኮት የዝውውር ሂደቱ ላይ ለመሳተፍ ፍላጎት አለው፣ ግን በክለቡ የጨዋታ ሂደት ውስጥ በቀጥታ መጥቶ ለውጥ መፍጠር የሚያስችል ኢላማ ያለው ተጫዋች ማግኘት የሚቻል ከሆነ ብቻ ነው ወደ ዝውውሩ የሚገባው የሚል መረጃ ስካይ ስፖርት ይዞ ወጥቷል። እነዚህ እንግዲህ ለሰዓቱ ያዘጋጀንላችሁ አጫጭር ጉዳዮች ናቸው። ሌሎች ጉዳዮችን በተለይ በነገው የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ የሚያተኩሩ ጉዳዮችን ይዤ ደግሞ ኋላ ላይ የምመለስ ይሆናል። መልካም ጊዜ ይሆንላችሁ።